ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሐሳብ ሜዳ የሰበር ቆይታችን የአሸባሪው የህወሓት ቡድን አመራሮች ከሀገር አስወጡን ስለማለታቸው፣ የኦጋዴንና የህወሓት ጂኦፖለቲካዊ መካነ መቃብርን ጨምሮ አሁናዊውን የግንባር መረጃ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። አሸባሪው የህወሓት ቡድን በሁሉም ግንባሮች ሊባል በሚችል መልኩ እጅግ አስተማማኝና እጅግ ወሳኝ ድሎች እየተመዘገቡበት እንዳለ የመረጃ ምንጮች እየጠቆሙ የሚገኝበት ወቅት ላይ እንገኛለን። የአሸባሪው የህወሓት ቡድን ከፍተኛ አመራሮችም በዚህ ድንጋጤ ውስጥ ገብተዋል። ህወሓት በሁሉም ግንባሮች ላይ ያሉትን የሰውና የመሳሪያ ሀብቶች እያቃጠለ እንደሚገኝም እየተገለጸ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘ አጠር ያለች መረጃን ለማከል ያክል አሸባሪው የህወሓት ቡድን ባለፉት 2 ቀናት በሁሉም ግንባር ማለትም ጦርነት በከፈተባቸው በአራትና በአምስት ግንባሮች እጅግ ከፍተኛ ሊባል የሚችል ምት እየደረሰበት እንደሚገኝና ምቱን መቋቋም እንዳልቻለ፣ በዚህም የተነሳ ታጣቂዎቹን ጨምሮ ሌሎች ያሉትን ንብረቶች እንዳለ እያወደመና ወደኋላ እየሸሸ እንደሚገኝ እየተገለጠ ነው። ከዚህ ቀደም እንደገለጥንላችሁ የሽብር ቡድኑ በከተማ ምሽግ ሰርቶ የከተማ ውጊያ ለማድረግ ከፍተኛ ጥረት እያደረገ እንደሚገኝ እየተሰማ የሚገኝበት ወቅትም ላይ የምንገኘው። እንግዲህ ከዚህ ቀደምም ይህ የሽብር ቡድን በትላንትናው ዕለትና ከትላንት በስቲያ በነበሩት ቀኖች ላይ በተለያዩ ቦታዎች ላይ አቅጣጫቸውን የሳቱ ከባድ መሳሪያዎችን በመተኮስ ንጹሐን ላይ ጥቃት ሲያደርስ እንደነበርም በትግራይ ክልል አዋሳኝ ድንበር ከተሞች ላይ የሚገኙ የመረጃ ምንጮችም እንደዛ እየጠቆሙ የሚገኝበት ሁኔታ ላይ ነው የምንገኘው። እንግዲህ የሽብር ቡድኑ እጅግ በጣም ከፍተኛ ሊባል የሚችልና በታሪኩ አይቶትም ሰምቶትም የማያውቀው አይነት ድብደባ እንደደረሰበት ነው እየተነገረ የሚገኘው። በዚህ በኢትዮጵያ መንግስት በኩል ምንም አይነት መግለጫ የተሰጠበት ባልሆነውና ዘመቻ ዝም የሚል ስያሜ በተሰጠው ዘመቻና ጥቃት ላይ እንግዲህ በዝምታ የአሸባሪው የህወሓት ቡድንን ወሳኝና ስትራቴጂክ ቦታዎች በድብደባ የማሳጣት ስራ እየተሰራ እንደሚገኝና የሽብር ቡድኑም እንግዲህ ከፍተኛ ዋጋ እየከፈለ እንደሚገኝ ነው እየተሰማና እየተገለጸ የሚገኘው። እንግዲህ አሸባሪው የህወሓት ቡድን ባለፉት ቀናት ላይ ብዙም በርከት ያሉ መግለጫዎችን ሲያወጣም አንመለከተውም። ከሰሞኑ ባወጣው መግለጫ ላይም እንግዲህ እጅግ በጣም አስቂኝ የሆኑ ነጥቦችን ነው ሲያነሳና ሲዳስስ የነበረው። እንግዲህ ምዕራባውያንም እያወጡት እንዳለው መግለጫ ከሆነ ጦርነቱ ይቀጥል፣ እኛ ስፖንሰር እናርግና በእኛ እርዳታ ኑሩ አይነት ይዘት ያለውን ሀሳብ ነው እየሰነዘሩ የሚገኙት። ምክንያቱም በየመግለጫቸው ላይ እያደረጉ የሚገኙት ከዚህ የተለየ ነገርን አይደለም። ጦርነቱ ይቀጥል፣ እኛ እናንተን እንርዳችሁ፣ በዛው ቀጥለን እንቆይና እንኑር፣ እንዲቹ እንደዳከራችሁና የህወሓትን የጀርባ ቁስልነት እያሳመማችሁ እኛ በምንሰጣችሁ አነስቴዥያ ደንዛችሁ ኑሩ አይነት ይዘት ያለውን ነው መግለጫ እየሰጡ የሚገኙት። እንግዲህ ውድ የሜዳችን ታዳሚዎች፣ በተደጋጋሚ እንዳልነው የሀገር መከላከያ ሰራዊት እጅግ በጣም አኩሪ በሆነ መልኩ ግዳጁን እየፈጸመ፣ የጥምር ጦሩም እንግዲህ ከሀገር መከላከያ ሰራዊት ጋር ደጀን በመሆን ከፍተኛ የሆነ ኢትዮጵያ የምትኮራበትና ነገ ለልጅ ልጅ የሚነገር ታሪክን እየሰራ የሚገኝበትና ጠላትን እየቀበረ ጠላትን የኋሊት እየጣለ የሚገኝበት ሁኔታ ላይ ነው የምንገኘው። እንግዲህ በዚህም ትግራይ ውስጥ ያለው አሁናዊ ሁኔታ እንግዲህ እየወጡ እንዳሉ መረጃዎች የትግራይ ህዝብ እጅግ በጣም ከፍተኛ በሆነ መሰላቸት ውስጥ እንደሚገኝና የታጣቂዎችም ጭምር በተለያዩ አቅጣጫዎች ትጥቃቸውን ጥለው እየሸሹ እንደሚገኙ እየተሰማ ያለው። ምክንያቱም ከፊት ያሉ ታጣቂዎች ከፍተኛ የሆነ እልቂት እየገጠማቸውና ከፍተኛ የሆነ ውርደት እየደረሰባቸውና ሽንፈት እያጋጠማቸው መሆናቸውን ሲያውቁ ስፍራውን ጥሎ መሸሽን አማራጭ ብለው እንደያዙ ነው የሚወጡ መረጃዎች የሚያሳዩት። እንግዲህ ይህን የሚያዩት ምዕራባውያንና ዓለም አቀፍ ሚዲያዎች ስለዚህ ጉዳይ ከመናገርና መረጃ ከመስጠት ብሎም በትግራይ ያለውን አሁናዊ እውነት ከመዘገብና ሐቁን ከማንጸባረቅ ይልቅ ነገሩን በማድበስበስ፣ ነገሩን በማመቻመች ለሽብር ቡድኑ ለህወሓት ይጠቅማል ባሉት መንገድ ብቻ ለማስኬድ እየሞከሩ የሚገኙበት ሁኔታ ላይ ነው የምንገኘው። እንግዲህ ውድ ሜዳችን ታዳሚዎች፣ ምንም እንኳን ነጮቹ በዚህ መንገድ መቀጠልን ምርጫቸው ቢያደርጉም የአሸባሪው የህወሓትን አሁናዊ ሽንፈት መደበቅ እንደማይችሉና የአሸባሪውን የህወሓትን አሁን የሚገኝበትን የሽንፈት ደጃፍና የቆመበትን የሽንፈት ደጅ ሊያስቀሩለት እንደማይችሉ ነው የሚወጡ መረጃዎችም የሚናገሩት፣ ከግንባር የሚወጡ ምንጮችም እየገለጡ የሚገኙት። የሽብር ቡድኑ የህወሓት ቡድን ከፍተኛ ሊባል የሚችል ዲፕሎማሲያዊ ክስረትም እንግዲህ በዚህ መንገድ እየገጠመው እንደሚገኝና ዲፕሎማሲያዊ በሆነ መንገድም እንደከዚህ ቀደሙ ተሯሩጦ ሀሳቡን ማስፈጸም እንዳልቻለና በመግለጫዎቹም ወዳጆቹን ማስደሰት እየቻለ እንዳላይደለ ነው የሚወጡ መረጃዎች የሚያሳዩት። ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን። የህወሓት አመራሮች ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ ታዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉን ማህበረሰብና የአፍሪካ ህብረትን መውጫ ካመቻቹልን ጦርነቱን ወዲያው አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴዎድሮስ አድሃኖም አማካኝነት ለአሜሪካና የአውሮፓ ህብረት ተደራሽ እንዳደረጉም ታውቋል። የአፍሪካ ህብረት ያወጣውን መግለጫም ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተሰጥቷቸዋል። ቴዎድሮስ አድሃኖም በርሊን ላይ ይህንን የህወሓት አመራሮችን ማስመለጫ መንገድ በተመለከተም ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራስልስ እንደሚጓዝ ይጠበቃል። በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያዊ ምንጮች የተረዳ ነው። ጦርነቱን መቀልበስ የማይቻልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቷል። አሁን መፍትሄው ውሳኔውም ሙሉ ለሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑም ተረጋግጧል። ከአሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደር እና የሰሜኑ የሀገራችንን ክፍል መልሶ ማቋቋም ላይ ትኩረት መደረግ አለበት። ኢትዮጵያ ያለ ህወሓት፣ ትግራይ ያለ ህወሓት ሁሉም ጥሩ ይሆናል። ሱሌማን አብደላህ። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚቹ ጋር ጥቂት መረጃዎችን ለማከል ያክል የሽብር ቡድኑ የህወሓት ከፍተኛ አመራሮች እንግዲህ ከዚህ ቀደም ታስታውሱ እንደነበረ ሊካሄድ የነበረውን ጫፍ ደርሶ የነበረውን ድርድር ያስቀሩት ወደ ስፍራው ለመሄድ በሚደረግ ክርክር ጋር ተያይዞ እንደሆነ ለመጥቀስ ሞክረን ነበር። እንግዲህ አሁን ላይ እንግዲህ የሱሌማን አብደላ መረጃ መሰረት አድርገን ከተመለከትን ምናልባት እነኚህ ሰዎች በአደባባይ እየዋጡት የሚገኙበትና ከዚህ በኋላ በኢትዮጵያ ፖለቲካዊ አቅጣጫ ውስጥና ከዚህ በኋላ በሚኖራቸው ኢትዮጵያ ውስጥ በሚኖራቸው ቆይታ ከእስር የተለየ ዕጣ ፈንታ እንደማይኖራቸው እና እስር ቤት ገብቶ ለዚህ ላጠፉት ጥፋት ተመጣጣኝ የሆነ ቅጣትን ከማግኘት በዘለለ ሌላ አንዳች ጥቅም እንደሌላቸውና ሌላ አንዳች የሚያገኙት ነገር እንደሌለ የተረዱት ነው የሚመስለው። ለዚህም ነው ቴዎድሮስ አድሃኖም ከሰሞኑ ግብጽ እንዲሁም ደግሞ የተለያዩ ዓለም አቀፍ ተቋማት ጋር እየተመላለሰና ሌሎች ሀገራት ጋር እየተመላለሰ ሊያድናቸው እየታገለ የሚገኘው። እንግዲህ ይህ አይነቱ መረጃ መውጣት ድርድሩ ለምን እንደቀረና ከዚህ ቀደም ሊካሄድ የነበረው ድርድር የዘገየበትን ምክንያት ሰዎች ወደ ስፍራው እንሂድ በሚል ክርክር እንዳስቀሩትና ሎጂስቲክስ የሚለውን ሀሳብም እንደ ምክንያትነት እንዳቀረቡ ለሰጠነው ትንታኔና ብሎም በተለያዩ አቅጣጫዎች ሲገለጡ ለነበሩ እውነቶች እንዲህ ያሉ ድርጊቶቻቸውና እንዲህ ያሉ ማንነታቸውን የሚያንጸባርቁ ስራዎቻቸው በግልጽ ምን እንደሚሹና በግልጽ ምን እንደሚፈልጉ፣ በግልጽ ሰዎቹ ለትግራይ ሕዝብ ዕጣ ፈንታ እንደማይፈልጉ፣ አሁንም እየተዋጉ ያሉት ሶስትና አራት ሰዎች በሆነች ኮሪደር ከሀገር ለመውጣትና ለማምለጥ እንጂ የተለየ ተአምርን ፈልገው ወይ ደግሞ የተለየ ነገር ለመስራት ወይ ደግሞ የትግራይ ሕዝብ የተለየ ያጣው ነገር ኖሮ ያንን ለማስገኘት እንዳልሆነ በግልጽ ማንነታቸውን የሚያሳይና ምንነታቸውን የሚያንጸባርቅ ሆኖም ይገኛል። ኦጋዴን የህወሓት ጂኦፖለቲካዊ መካነ መቃብር። የቻይናው ፖሊጂሴል ኩባንያ በኦጋዴን የነዳጅ ልማት ላይ የፈጠረውን መጓተት ተከትሎ ወደ መቋጫው የተቃረበው የቤጂንግና ዋሽንግተን ቀጠናዊ ትንቅንቅ መጠነ ጡዘት ላይ በደረሰበት ሰሞን ነበር። የማዕድን ሚኒስቴር የነዳጅና ኦጋዴን የሚገኘው የተፈጥሮ ሀብቱ የምርመራና የምርት ሂደቱን አልፎ ለገበያ የሚቀርብበት ደረጃ ላይ ቢደርስም ኩባንያው ባጋጠመው ውስጣዊና ዓለም አቀፍ ቀውስ ምክንያት ምርቱን ወደ ገበያ ሳያቀርብ ረጅም ጊዜ አልፎታል በማለት ሲገልጽ ቆይቷል። ይህን ተከትሎም ባሳለፍነው የ2014 በጀት ዓመት ላይ የነዳጅና የተፈጥሮ ጋዝ ስምምነት ከሌላ ዓለም አቀፍ ኩባንያ ጋር ተፈርሟል። የማዕድን ሚኒስቴር ስምምነቱን የተፈራረመው መሰረቱን አሜሪካ ካደረገው ኔዘርላንድስ ስዌልና አሶሺየት ኩባንያ ጋር ሲሆን ጊዜውም መጋቢት 13 2014 ላይ ነው። በስምምነቱ የአሜሪካው ኩባንያ በኦጋዴን አካባቢ 3500 ስኩዌር ኪሎ ሜትር ስፋት ላይ የተሰሩ የፍለጋና የጥናት ውጤቶችን መነሻ በማድረግ በአካባቢው ያለውን የነዳጅና የተፈጥሮ ጋዝ ሀብት መጠን የማሳወቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት ለማካሄድ የሚያስችለው ነው። ይህን ተከትሎ ከቻይናው ፖሊጂሴል ጋር የነበረውን ውል ማቋረጡን የማዕድን ሚኒስቴር ይፋ ያደረገው በኢትዮጵያ አዲስ ዓመት ወርሃ መስከረም ላይ ነው። ፖሊጂሴል ጂሲ ፖሊ በሚለው ስሙ በስፋት ይታወቃል። ታዲያ ከአሜሪካ ጥርስ የከተተው አንድ ጉዳይ አለ። የግዙፍ ኩባንያ በተለይም ፖሊሲሊኮን በሚባሉ የሶላር መሳሪያዎች በማምረት በግዝፈቱ ከዓለም ሁለተኛ ነው። አሜሪካ ምርቱን በገፍ ትሸምተዋለች። ሻጯ ደግሞ ቻይና ናት። በዘመነ ትራምፕ በነበረው የንግድ ጦርነት ወቅት ምርቱ ለዋሽንግተን አስፈላጊ ስለሆነ ፖሊሲሊኮን ለሚያመርቱ የቻይና ኩባንያዎች የታክስ ጫና እርምጃው በተለየ እንዲነሳላቸው ለማድረግም ተገደው ነበር። ምክንያቱም ቻይና የዓለማችንን 90% ፖሊሲሊኮን የምርት ሂደት value chain የተቆጣጠረችም ናት። በምርት ረገድ ደግሞ 50% በቻይና ፋብሪካዎች የሚቀርብ ነው። አሜሪካ ከቻይና ጥገኝነት ለመላቀቅ በሰፊው ኢንቨስት ለማድረግ ብትሞክርም በሶላር ምርቶች በኩል ያሳካቸው 40% እንኳን በወጉ ያልደረሰ ነው። በዚህ ላይ የቻይና መንግስት ለዘርፉ ባመቻቸው ልዩ ሕግ በአገሪቱ ውስጥ ምርቱ በርካሽ እንዲመረት ሆኗል። በዓለም አቀፍ ገበያም እስከ 40% የዋጋ ቅናሽ አለው። በዚህ የተነሳም አሜሪካ ቻይናን መገዳደርም ሆነ ከጥገኝነት ለመላቀቅ አልተቻላትም። ይሁንና የባይደን አስተዳደር ዢንጂያንግ Production and Construction Corps ወይንም XPCC የተባለ ኩባንያን ከማዕቀብ ዝርዝር ውስጥ አስገብተውታል። ኩባንያው ጨርቃጨርቅ ላይ የተሰማራም ሲሆን ጉልበት ብዝበዛ በሚል ነው ዋሽንግተን ለእርምጃዋ መነሾ ነው ያለችው። ታዲያ የዚህ ኩባንያ ከፍተኛ ድርሻ የጂሴል ፖሊ ነው። ጉዳዩ ከዛ ይጀምራል ማለት ነው። በሌላ በኩል ፖሊጂሲኤል በኦጋዴን ከተሰማራ ጀምሮ ሶማሌላንድም ስትቃወመው ቆይታለች። ላብነትም የጤና ጉዳት አመጣብን፣ ቻይና አላግባብ እየተስፋፋች ነው የሚሉ ዘመቻዎቿን መጥቀስ ይቻላል። የሶማሌላንድ ዋነኛ ምክንያት ግን ከሶማሊያ ጋር ካለባት ሽኩቻ የሚመነጭ ነው። በቻይና አካሄድ ስትበሳጭ ለታይዋን እውቅና በመስጠት ለቤጂንግ ምላሿን አሳይታለች። ከወራት ወዲህ በተለይም ከ2014 ሰኔ ጀምሮ በርካታ ምዕራባዊ የፖሊሲ ጥናት ተቋማት ሶማሌላንድ እውቅና ይሰጣት በማለት ተደጋጋሚ ጥናትን ሲያቀርቡ ይታወሳል። በወቅቱ ፎርማጆን ሶማሊያ ላይ ለመጫን የታቀደ መግለጫም ነበር። አሜሪካ በአፍሪካ ቀንድ ቀጠና ያጣችውን ቦታ በዚህ በኩል ማሳካት ትችላለች የሚለው ነጥብ በተቋማቱ ጥናቶች ዋነኛው ፋይዳ ሆኖም ሲጠቀስ ተስተውሏል። ባሳለፍነው ጥርና የካቲት ጀምሮ ደግሞ አሜሪካ ለሶማሌላንድ ሉዓላዊነት እውቅና ለመስጠትና ወታደራዊ ትብብርን ለማድረግ ሕግ አርቅቃም ስትመክር አሳልፋለች። የእንግሊዝ ምክር ቤትም ሉዓላዊነቷን ለመቀበል ውይይት ሲያደርግ ነበር። ይሁንና ፕሬዝዳንት ፎርማጆ በሐሰን ሼክ ከተተኩ በኋላ የሶማሌላንድ ጉዳይ እንደተረሳ ነው የሚገኘው። በሶማሌ ክልል የተፈጥሮ ጋዝ ልማት ያዘገየው የፖሊጂስኤል ኩባንያ 2 ቢሊዮን ዶላር ማስተማመኛ እንዲያቀርብ የታዘዘው በ2013 ጥቅምት ነበር። ይህንን ተከትሎ ኩባንያው የተፈጥሮ ጋዙን ለማልማት ጥረት እያደረገ እንደሚገኝ የሚገልጽ ዝርዝር ለማዕድን ሚኒስቴር ማስገባቱም በወቅቱ የተዘገበ ሲሆን ባቀረበው መረጃ ላይ ግን ማዕድን ሚኒስቴርና ኩባንያው መተማመን እንዳልቻሉም ነበር በወቅቱ ሪፖርተር ጋዜጣ ያስነበበው። በፖሊጂስኤል ኩባንያ የተፈጠረው መጓተት አሳሳቢነቱ እንደተጠበቀ ሆኖ የጂኦፖለቲካ ጥልፍልፍ ዙሪያውን እያንዣበበ መሆኑ ሲጨመርበት በእርግጥም ቆም ማለትን የሚጠይቅ ፈታኝ የሚባል ነበር። ኩባንያው ለቻይናም ለዓለምም ግዙፍ መሆኑ ብቻ ሳይሆን በቤጂንግና ዋሽንግተን የንግድ ጦርነት ዝርዝር ውስጥ የሚገኝ መሆኑም በተመሳሳይ። በመጨረሻም የቻይና ፖሊጂሲኤል በኦጋዴን የነበረው ውል የተሰረዘው የአሜሪካው ኩባንያ ኢትዮጵያ በኦጋዴን ያላትን የተፈጥሮ ጋዝ ሀብት መጠን ገልጾ ዓለም አቀፍ ሰርተፍኬት የሰጠው የህወሓትን ሶስተኛ ዙር ወረራ እንዲሁም ምዕራባውያኑ በአፍሪካ ቀንድ በተለይም በኢትዮጵያ የፖሊሲ አማራጮችን እያከታተሉ በነበረበት ወቅት መሆኑን እዚህ ጋር ልብ ይሏል። ይህን ተከትሎም ምዕራባውያኑ ከህወሓት የነበራቸው ቲያትር አንድ ጊዜ ኮሜዲ፣ ሌላ ጊዜ ወለፈንዲ፣ በቅርቡ ደግሞ ኤልሳቤታዊ መሪር ትራጀዲ እያደረገ መልኩን ሲለዋውጥ ታዝበናቸዋል። የኦጋዴን ምድርም የህወሓት geopolitical መካነ መቃብር ለመባል የሚበቃ ሆኗል። ውድ የሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርላችሁ የሰበር የመረጃ ጥንቅራችን ይችላል ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።